በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራንና ክቡራት የማርያም ጽዮን ዩቲዩብ ተከታዮች፣ መላው ሕዝበ ክርስቲያን፣ በአገር ውስጥና በውጪ ዓለም የምትኖሩ የእግዚአብሔር ልጆች፣ እንኳን ለ2016 ዓመተ ምህረት ጾመ ፍልሰታ በሰላምና በጤና አደረሳችሁ አደረሰን። ቡሩክ ወልድኪ ይባርከነ፣ ቅዱስ ወልድኪ ይቀድሰነ፣ ንጹሕ ወልድኪ እምኃጢአት ያንጽሐነ። ቡሩክ ልጅሽ ኢየሱስ ክርስቶስ ይባርከን፣ ቅዱስ ልጅሽ ኢየሱስ ክርስቶስ ይቀድሰን፣ ንጹሕ ልጅሽ ኢየሱስ ክርስቶስ ከኃጢአት ያንጻን። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ ሁላችንም እግዚአብሔር አምላካችን ከበደላችን ከኃጢአታችን ያንጻን፣ ይባርከን፣ ይቀድሰን። ጾመ ፍልሰታ፣ ፍልሰታ ማለት ፈለሰ ከሚል የግስ ቃል የወጣ ሲሆን፣ መፍለስ ማለት ከአንድ ቦታ ወደ አንድ ቦታ መዘዋወር ማለት ነው። ወይም ደግሞ ከኃላፊ ዓለም ወደማያልፈው፣ ከሚታየው ወደማይታየው ዓለም መዘዋወር ማለት ነው። እናታችን ቅድስት ድንግል ማርያም ይህ ጾም ጾመ ፍልሰታ በመባል ይጠራል። ይህ ጾም አባቶቻችን ሐዋርያት የጾሙት ጾም ነው። የጾሙበት ምክንያት ደግሞ እግዚአብሔር አምላክ በመለመን የእናታችን የቅድስት ድንግል ማርያም ትንሣኤዋና ዕርገቷ ለማየት የጾሙት ጾም ነው። ጾማቸውና ጸሎታቸው እግዚአብሔር ሰምቶ ደግሞ ትንሣኤዋን ዕርገቷን አሳይቷቸዋል። እኛም የምንጾምበት ምክንያት የዚህ ኃጢአታችን ስለ በደላችን እያሰብን እግዚአብሔር እየለመን፣ ወላዲተ አምላክ ድንግል ማርያም አማልጂን አስታርቂን እያልን እየለመን የምንጾምበት ምክንያት ትንሣኤዋን ዕርገቷን ለማየት ሳይሆን፣ ትንሣኤዋ አንድ ጊዜ ነው፣ ዕርገቷም አንድ ጊዜ ነውና የምንጾምበት ምክንያት ግን የአባቶቻችን ሐዋርያት በረከት፣ የእናታችን የድንግል ማርያም በረከት ተካፋዮች ለመሆን ነው። ስለዚህ ሁል ጊዜ ስንጸልይ ጸሎታችን የእውነት መሆን አለበት። ጾማችን የእውነት መሆን አለበት። ስግደታችንም የእውነት መሆን አለበት። ስንጸልይ፣ ጸሎታችን ስንጸልይ ለማስመሰል፣ ጾም ስንጾም ለማስመሰል፣ ስግደት ስንሰግድ ሰው እንዲያይልን ሳይሆን የምንጸልየው፣ የምንጾመው፣ የምንሰግደው እግዚአብሔር ይቀበልልኛል፣ እግዚአብሔር ይባርከኛል ብለን በማመን ነው የምንጾመው፣ የምንጸልየው፣ ወደ ፈጣሪያችን ወደ አምላካችን በዚህ ሱባኤ የምንሰግደው ማለት ነው። ወላዲተ አምላክ ድንግል ማርያም ደግሞ ሁል ጊዜ ሰአሊ ለነ ቅድስት ብሎ ለለመናት የምታማልድ ርኅርኅት ቅድስት እናት ናትና ሁል ጊዜ ስለ ኃጢአታችን ስለ በደላችን ስንጾም፣ ስንጸልይ፣ ሱባኤ ስንይዝ ስለ ሀገራችን፣ ስለ ሕዝባችን፣ በችግር ላይ ስላሉ ወገኖቻችን በማሰብ መሆን አለበት። ከምንበላው ቀንሰን፣ ከምንጠጣው ቀንሰን፣ ከምንለብሰው ቀንሰን አካፍለን በማካፈል ነው በረከት ማግኘት የሚቻለውና ይህንም እየሰራን ነው መሆን ያለበት ስንጾምና ስንጸልይ። በማቴዎስ ወንጌል ምዕራፍ 6 ቁጥር 5 እንዲህ ይላል፣ ስትጸልዩ እንደ ግብዞች አትሁኑ ይላል። ስትጸልዩ እንደ ግብዞች አትሁኑ። ግብዞች ማለት ፈሪሳውያንና ሰዱቃውያን ናቸው። የሚጸልዩት ለማስመሰል ነው። የሚጸልዩት ለማስመሰል፣ ሰው እንዲያይላቸው በየአደባባዩ ይጸልያሉ፣ ይጾማሉ። ለሰው ለታይታ ብለው የሚጾሙት ነው።
እኛ ግን ሁል ጊዜ ወደ እልፍኝ በመግባት ጸሎታችን ጾማችን በእግዚአብሔር ፊት እንዲደርስ፣ እግዚአብሔር እንዲቀበልልን፣ ለሕዝባችን ለሀገራችን ሰላምና ፍቅር አንድነት እንዲያወርድልን ከልብ እውነትን ተመርኩዘን ነው መጸለይና መጾም ያለብን። ይህን ነው መሆን ያለበት። ቁጥር 16 ላይ፣ ማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ደግሞ ምን ይላል? ስትጾሙ እንደ ግብዞች አትጠውልጉ ይላል። ስትጾሙ፣ ስንጾም ደግሞ እንደ ግብዞች መጠውለግ የለበትም። ፊታችን ቅባት እንደተቀባ ደስተኞች ሆነን ነው መጾምና መጸለይ ያለብን። ለብዙ ጊዜ ሰው ክፋት ይዞ ሳይታረቅ የሚጸልይ፣ ፍቅር ሳይኖረው፣ ሐሜት ሳይተው፣ ዘረኝነት ሳይተው፣ ክፋት ሳይተው የሚጸልይ፣ ሱባኤ የሚይዝ ብዙ ሰው ብዙ ነው። ይህን መሆን የለበትም። ስንጾምና ስንጸልይ ሱባኤ ስንይዝ ከክፋት ርቀን፣ ከዘረኝነት ርቀን፣ ከተንኮል ርቀን፣ ከራስ ወዳድነት ርቀን፣ ከክፋት፣ ከልዩ ልዩ ኃጢአቶች ከምንሰራባቸው ነገር ርቀን ንስሐ ገብተን ተዘጋጅተን ነው መጾምና መጸለይ ያለብን። የእግዚአብሔር ልጆች በያለንበት ሆነን ይህን ሱባኤ በማሰብ የእናታችን የቅድስት ድንግል ማርያም ትንሣኤዋም ትንሣኤያችን ነው፣ ዕርገቷም ዕርገታችን ነውና ይህን በረከት ለማግኘት ነው የምንጾመው የምንጸልየው። በዚህ ሳምንት ሁለት ሱባኤ ነው። ሁለት ሱባኤ ማለት 2 7 ማለት ነው። ከነሐሴ 1 እስከ ነሐሴ 15 የምንጾመው፣ በ16ኛው ደግሞ ኪዳነ ምሕረት ወይም ደግሞ ዕርገቷ ነው። ስለዚህ በዚህ ሱባኤ ሌሊት በሰዓታት የሚቆምበት፣ ጠዋትም ኪዳን የሚደርስበት፣ ቀጥሎም የእናታችን የቅድስት ድንግል ማርያም ውዳሴ ማርያም እና ቅዳሴ ማርያም ትርጉም የሚሰማበት፣ በመቀጠልም እስከ ቅዳሴ ድረስ ደግሞ ስብከት ትምህርተ ወንጌል የሚሰጥበት፣ ከዛ በመቀጠል ደግሞ የቅዳሴ ሰዓት ቅዳሴ የምናስቀድስበት፣ የምንባረክበት፣ ቅዱስ ሥጋውና ክቡር ደሙን የምንቀበልበት ነው። ከዛ በመቀጠል ደግሞ የማታ ጉባኤ ወንጌል የሚሰበክበት ነውና ቀንም ሌሊትም 24 ሰዓት እግዚአብሔር የምናመሰግንበት ወቅት፣ የበረከት ወቅት፣ ሕፃናት የሚያስቀድሱባት፣ ታላላቆች የሚያስቀድሱባት፣ ሁሉ አንድ ሆኖ በጾምና በጸሎት ተወስኖ በፍቅር ሁል ጊዜ በጉጉት የሚናፍቃት ሱባኤ ናትና በያለንበት ሆነን መጸለይ ይኖርብናል። የቻልነው ሙሉ ውዳሴ ማርያም ቅዳሴዋን፣ ቅዳሴ ማርያም በመጸለይ፣ ዳዊት በመጸለይ፣ በመጾም፣ በመስገድ ነው መሆን ያለበት። ያልቻልነ ደግሞ የዕለት ውዳሴ ማርያም በያለንበት ሆነን በመጸለይ ማለት ነውና ይህን ስናደርግ ግን አስራት፣ በኩራት፣ ትሩፋት፣ የትሩፋት ስራ በመስራትም ነው መሆን ያለበት። በያለንበት ሆነን በረከት እንድናገኝ የአምላካችን መልካም ፈቃዱ ይሁንልን። ሱባኤ በሰላም አስጀምሮ በሰላም ያስፈጽመን። እግዚአብሔር አምላካችን ለሀገራችን ለኢትዮጵያ ለሕዝቦቿም በረከት፣ ረድኤት፣ ፍቅር፣ አንድነት ያድልልን። የታመሙትን እንዲፈውስልን፣ የታሰሩትን እንዲያስፈታልን፣ በስደት ያሉትን እግዚአብሔር አምላካችን ስደታቸውን አሳጥሮ ወደ ሀገራቸው እንዲመልስልን፣ የሞቱትን ደግሞ ነፍሳቸውን ዕረፍተ መንግሥተ ሰማያት እንዲያዋርስልን የአምላካችን መልካም ፈቃዱ ይሁንልን። ሱባኤው የሰላም፣ የፍቅር፣ የበረከት፣ የአንድነት፣ የጽድቅ፣ የትሩፋት መንግሥተ ሰማያት የምንወርስበት ሱባኤ ያድርግልን። እግዚአብሔር ከሁላችን ጋር ይሁን። የእናታችን የወላዲተ አምላክ የድንግል ማርያም በረከት ረድኤት በሁላችን ላይ ያሳድርብን። አሜን።